ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ የኢትዮጵያ ድምፅ ተከታታዮች፣ ይህ የኢትዮጵያ ድምፅ ነው። የኢትዮጵያ ድምፅ የየካቲት 17 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎቻችን ከኢሳት ጀምሮ ወደ እናንተ ይደርሳሉ። ከዜናዎቻችን ጋር አብራችሁ ትሆኑ ዘንድ በአክብሮት ጋብዘናል። በቀዳሚ ወዳደረግነው ዜናችን እናልፋለን። በአማራ ክልል ታስረው የነበሩ ሁሉም ዳኞች ከእስር መለቀቃቸውን የክልል ዳኞች ማህበር አስታወቀ። በአማራ ክልል በተለያዩ እርከን ላይ በሚገኙ ፍርድ ቤቶች የሚሰሩና እስከ ትናንት የካቲት 16 ቀን 2017 ድረስ በእስር ላይ የነበሩ ሁሉም ዳኞች ከእስር መለቀቃቸውን የክልሉ የዳኞች ማህበር አሳውቋል። ማህበሩ ከአሁን በፊት በክልሉ ዳኞች ላይ የሚፈጸመው እስር እንዲቆም፣ የታሰሩት ዳኞች እንዲፈቱና የዳኞች ያለመከሰስ መብትም የህግ ጠበቃ እንዲያገኝ ለአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት፣ ለክልሉ ምክር ቤትና ለክልሉ ርዕሰ መስተዳደር የታሰሩ ዳኞችን ዝርዝር የያዘ ደብዳቤ ማቅረቡን ተጠቅሶ ነበረ። የክልሉ ጠቅላይ ፍርድ ቤት አመራሮች ከተቋማዊ ለውጥና ከዲጂታላይዜሽን ስራዎች ጎን ለጎን ማህበሩ ባቀረባቸው ጉዳዮች ላይ ከፍተኛ ጥረት ሲያደርጉ መቆየታቸውም ገልጧል። በዚህ መሰረት የዳኞች ያለመከሰስ መብት የፍርድ ቤት ማጠናከሪያ አዋጅ ለክልል ምክር ቤት በማቅረብ ባለፈው ሳምንት በምክር ቤቱ ጥበቃ እንዲያገኝም መደረጉን ማህበሩ በላከው መግለጫም አሳውቋል። በእስር ላይ የሚገኙ ዳኞችም እንዲፈቱ ሲደረግ በነበረው ጥረት መሰረትም ትናንትን ጨምሮ ባለፈው ሳምንት ሁሉም በእስር ላይ የነበሩ ዳኞች ከእስር እንዲለቀቁ መደረጉንም ተሰምቷል። በደቡብ ኢትዮጵያና ኬንያ አጎራባች አካባቢዎች በተፈጠረ ግጭት 13 ኢትዮጵያውያን መገደላቸው ተገለጸ። በደቡብ ኢትዮጵያ ክልል ዳሰነች ወረዳና በጎረቤት ሀገር ኬንያ ቱርካና ካውንቲ ማህበረሰቦች መካከል በተፈጠረ ግጭትም ጥቃት በኢትዮጵያ በኩል 13 ሰዎች መገደላቸውን የወረዳው አስተዳደር ሲያሳውቅም በኬንያ በኩል ከ20 በላይ ሰዎች መገደላቸውም ተዘግቧል። በአካባቢው በተፈጠረው ግጭት ምክንያትም 10,000 ሰዎች ከአካባቢያቸው መፈናቀላቸውን የወረዳው አስተዳደር ገልጿል። ኢትዮጵያና ኬንያ በሚዋሰኑባቸው አካባቢዎች አንዱ የሆነው የደቡብ ኦሞ ዞን ዳሰነች ወረዳ ከኬንያው የቱርካና ካውንቲ ጋር የሚጎራበት አካባቢ ነው። በሁለቱም አካባቢዎች አርብቶ አደር ማህበረሰቦች የያዙም ሲሆን በሁለቱም ሀገራት ድንበር ውስጥ የሚገኘው የቱርካና ሐይቅ የአካባቢዎቹ ነዋሪዎች ያስተሳስራል። በሁለቱ ሀገራት ድንበሮች ውስጥም በሚገኙ ማህበረሰቦች ውስጥም የተለያዩ ጊዜያቶች ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥሙ የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ሐሴ ለቢቢሲ ተናግረዋል። ከአንድ ሳምንት በፊትም በአካባቢው ግጭት ተፈጥሮ እንደነበረ ያስታወሱት ዋና አስተዳዳሪውም የወረዳው ኃላፊዎች ችግሩን ለመፍታት የኬንያ ከአጎራባች ኃላፊዎች ጋር ንግግር አድርገው እንደነበረ ማስረድተዋል። ይሁን እንጂ በተከታታይ ቀናቶች የተፈጠሩ ክስተቶች በሁለቱም ማህበረሰቦች መካከል ከፍ ያለ ግጭት እንዲፈጠርና የሰዎች ሕይወት እንዲያልፍ ምክንያት መሆኑን ገልጸዋል። አቶ ታደለ እንደሚያስረዱትም የአሁኑ ግጭት የተጀመረው ባለፈው ሳምንት ሐሙስ የካቲት 13 ቀን 2017 ዓ.ም በሐይቁ ላይ አሳ እያጠመዱ የነበሩ ኢትዮጵያውያን ላይ በተፈጸመ ጥቃት ሁለት ሰዎች መገደላቸውና አንድ ሰው መቁሰሉን ተከትሎ ነው። ለሁለቱ ሰዎች ምክንያት የሆነው ጥቃትም የተፈጸመው በኬንያውያን አሳ አጥማዶች እንደሆነም ተናግረዋል። በዚሁ ዕለት እንስሳት በመጠበቅ ላይ የነበረ ሌላ ሰውም መገደሉን የወረዳው ዋና አስተዳዳሪም ገልጸዋል። እነዚህን ግድያዎች ተከትሎም ከትናንት በስቲያ ቅዳሜ የካቲት 15 ቀን አሳ በማጥመድ ላይ በነበሩ ኢትዮጵያውያን ላይ ኬንያውያን በሐይቁ ላይ እንዳሉ ግጭት ውስጥ መግባታቸውም ተናግረዋል። አቶ ታደለ ከትናንትና ወዲያ ከፍተኛ ውጊያ ነበረ። ውጊያው የእኛ 8 ሰው በሐይቅ ላይ የሞተበትና የእነሱም ደግሞ ሙሉ በሙሉ ቁጥር ባይታወቅም ብዙ ሰው የሞተበት ነው ሲሉ የ8 ሰዎች ሕይወት ስላለፈበትና ሁለት ሰዎች ስለቆሰሉበት ክስተትም አስረድተዋል። በሐይቁ ላይ የተካሄደውን ይህንን ግጭት ተከትሎም በኢትዮጵያ ድንበር ውስጥ አሳ በማጥመድ ላይ የነበሩ 32 ኬንያውያንና 5 ጀልባዎች መያዛቸውንም ተናግረዋል። ውድ አድማጮቻችን፣ የኢትዮጵያ ድምፅን እያደመጣችሁ ትገኛላችሁ። አሁንም ዜናዎቻችን ወደ እናንተ ማድረሳችን እንቀጥላለን። ወደ ዕለቱ ዋና ጉዳያችን እናልፋለን። በሶማሊያ የተሰማራው የኢትዮጵያ ጦር ሁኔታን በተመለከተ አሰራር ለመዘርጋት ስምምነት ላይ ተደረሰም። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱን ሀገራት የጦር አዛዦች ስምምነት ላይ መድረሳቸው ተገልጿል። በኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና በሶማሊያው ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጄኔራል ኦዳዋ የሱፍ ራጌ መካከል የተደረሰው ስምምነትም በሶማሊያ ያለው የኢትዮጵያ ጦር ስምሪት እንቅስቃሴዎች እንደዚሁም አጠቃላይ ክንዋኔዎች የሚመለከተው Status of Force Agreement ተግባራዊ ለማድረግ ያለመ ነውም ተብሏል። አንዲት ሀገር ጦሯን በሌላ ውጭ ሀገር በምታሰማራበት ወቅትም የጦር ስምሪት ተግባራት፣ ኃላፊነት፣ መብቶችን የሚመለከተው በሀገሪቱ መካከል የሚደርስ አሳሪ ወይም ህጋዊ ስምምነት Status of Force Agreement ይሰኛል። ኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮቿን በሀገሪቱ ውስጥ ማሰማራቷም ይታወሳል። ይህ Status of Force ስምምነት በአውሮፓውያኑ 2023 በሀገሪቱ መካከል የተፈረመው የመከላከያ ትብብር የመግባቢያ ስምምነት ዋና አካል እንደሚሆንም አገራቱ በጋራ ባወጡትና በመንግስታዊ የሶማሊያ መገናኛ ብዙሃንና ሶና የካቲት 16 ቀን 2017 ዓ.ም የወጣው መግለጫም ያትታል። የፊልድ ማርሻል ብርሃኑ ጁላ የሚመራው ልዑክም በሶማሊያ መዲና ሞቃዲሾ የካቲት 15 ቀን 2017 ዓ.ም ባደረገው የአንድ ቀን ይፋዊ ጉብኝት ይህንን ስምምነት ጨምሮ ከአገሪቱ ከፍተኛ ባለስልጣናት ጋር በሶማሊያና በቀጠናው ሰላም፣ ደህንነት፣ ጸጥታና የመረጋጋት ጉዳዮቻቸው መክረዋልም ተብሏል። ሁለቱ የጦር አዛዦች የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወይም ኢዩሶም ጅማሮም አጽድቀው ከዚህ ቀደም በነበረው የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አትሚስ ስኬቶች ማስቀጠል አስፈላጊ መሆኑን ተናግረዋል። ኢትዮጵያ መከላከያ ኃይል በአሚሶም ስምሪት ላይ እንዲካተት የጦር አዛዦቹ በዚህ ወቅት ስምምነት ላይ መድረሳቸውም ተገልጿል። የኢትዮጵያ ብሔራዊ ባንክ ልዩ የውጭ ምንዛሬ ጨረታ ነገ የካቲት 15 ቀን 2017 ዓ.ም እንደሚያካሄድ አስታውቋል። ለጨረታ የሚቀርበው የውጭ ምንዛሬ መጠን 60 ሚሊዮን የአሜሪካ ዶላር ሲሆን ጨረታው ለሁሉም ባንኮች ክፍት እንደሚሆኑም ተመላክቷል። ባንኩ ጉዳዩን አስመልክቶ ባወጣው መረጃ የማክሮ ኢኮኖሚ ሪፎርም ፕሮግራምን ተከትሎ የኢትዮጵያ የውጭ ክፍያ ሚዛን በተለይም የውጭ ንግድ ሐዋላና የካፒታል ፍሰት በደረጃ ማሻሻል ማሳየቱም አሳውቋል። በተለይም ከቅርብ ወራት ወዲህ ወርቅን ወደ ውጭ የመላክ ብቸኛ ስልጣን ላለው ብሔራዊ ባንክ የሚቀርበው የወርቅ መጠን በመጨመሩ ምክንያትም የባንኩ ዓለም አቀፍ የውጭ ምንዛሬ መጠባበቂያ ክምችትም እጅግ አበረታች መሆኑንም ገልጿል። የብሔራዊ ባንኩ የውጭ ምንዛሬ ፍሰት መጨመር የሪፎርሙ ጥሩና አዎንታዊ ውጤት ቢሆንም የማዕከላዊ ባንኩን ጥብቅ የገንዘብ እድገት ፖሊሲና የዋጋ ንረት ግብ ስኬት ይተገበር እንደሚገባም ያስገነዘበው። በመሆኑም ከባንኩ የወርቅ ግዢ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማገናዘብና በማዕከላዊ ባንክ እጅ ካለው ከፍተኛ የውጭ ምንዛሬ ክምችት ከፊሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሬ አቅርቦት ለማሻሻል ባንኩ የተወሰነ የውጭ ምንዛሬ ለባንኮች በጨረታ ለመሸጥ መወሰኑንም አሳውቋል። ውድ የኢትዮጵያ ድምፅ ተከታታዮች፣ የካቲት 17 ቀን የሀገር ውስጥና የባህር ማዶ ዜናዎቻችን እየሰማችሁ ትገኛላችሁ። ከጎረቤት ሀገራት ከሰመናቸው ዜናዎቻችን ደግሞ እናደርሳችሁ። የሱዳን ጦር RSF እየተባለ የሚጠራው የፈጥኖ ደራሽ ኃይል ከበባን በመስበር ኤል ኤቦይድ የተሰኘችውን ቁልፍ ከተማ መያዙን አስታወቀ። በደቡባዊ ሱዳን የሚገኘው የዚችን ከተማ ከበባ ጦሩ በመስበር ከመሰማቱ ከሰዓታት ቀደም ብሎ የፈጥኖ ደራሽ ኃይሉ በቁጥጥር ስር የሚገኙ አካባቢዎችን ይዞ በመንግስት ለመመስረት በኬንያ መዲና ናይሮቢ ላይ ቻርተር መፈረሙም ታውቋል። ከአውሮፓውያኑ 2023 ጀምሮ ፈጥኖ ደራሽ ኃይሉና የሱዳን ጦር ማዕከላዊ ስልጣን ለመቆጣጠር ያደረጉ ባለው ጦርነትም በሺዎች እየተገደሉም ሲሆን ሚሊዮኖች ደግሞ ተፈናቅለው ይገኛሉ። ይህ ጦርነት አገሪቱን ለሁለት የከፈለም ነው። የሱዳን ሰሜናዊና ምስራቃዊ ክፍሉ ጦሩ የተቆጣጠረም ሲሆን አብዛኛውን የዳርፉር ግዛትና የደቡብ የሱዳን ክፍል በፈጥኖ ደራሽ ኃይሉ እጅም ይገኛል። ዛሬ የሱዳን ጦር ከበባዋን የሰበረው ኤል ኦቤይድ ከተማ የሰሜናዊ ኮርዶፋ ግዛት ዋና ከተማም ስትሆን የሱዳንን መዲና ካርቱም ከዳርፉር ግዛት ጋር የምታገናኝ ቁልፍ ከተማ መሆኗም ይነገራል። ጦሩ በተከታታይ በአርኤስኤፍ ቁጥጥር ስር ያሉ በርካታ አካባቢዎችን ዳግም እየተቆጣጠረ እንደሚገኝም ቢቢሲ አስነብቧል። ውድ የኢትዮጵያ ድምፅ ተከታታዮች፣ የካቲት 17 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎቻችን እነኝን ይመስላሉ። ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላምን ተመኘን።